ሞትን ያህል ቀጠሮ እንዳለበት ረስቶ ሀብት ንብረት ለመሰብሰብ ይሮጣል።
አይዞሽ፣ ሁሉም ነገር ይፈታል። ይሄ መጥፎ ጊዜ አልፎ ደግሞ በነበር እናወራዋለን። መኝ
ወዳጅነታችን ግን እየተፈተነ ይመስለኛል።
እኔም ይመስለኛል።
እና ምን ታስባለህ?
ጤና ይስጥልኝ።
ቀጣዩ ደብዳቤ የምጽፍልህ በቀኝ እጄ ነው።
ባዘዝከኝ መሰረት ሸሚዝህን እያቃጠልኩ ነው።
ጥሩ ነዋ። ግን በጣም አልዘገየህም ነው ወይስ አሳዘነ?
ይቅር ይበል ደመቀ። እኔ ነኝ እናንተ በማግኘታችሁ ማልደሰተው።
ደስ እንዳለሽ የሚመሰክር ፊት ግን አላየሁብሽም።
ምን ያደርግልሃል? በደማቅ ፈገግታ እንኳን ደስ አለህ ወንድሜ ብሎ በልቡ ግን ውድቀትን በትጋት የሚመኝ ስንት ሰው ባለበት ሀገር ሳላይሽን ግን መናገር ተገቢ አይመስለኝም።
እንደዛም አይደለም።
የእኔ የስራ መደብ የሟችን ፎቶ በመያዝ የለቀስተኛውን አንጀት ማላወስ ነው።
እንዴ፣ እስኪ ካልተበራራልህ ነገር ውስጥ አንዱን ንገረኝ።
ሙና፣ ምንም ነጥዬ የምነግርሽ ነገር የለም። ግን አንቺ ስለ ሉሊት የምትነግሪኝ ነገርና ሉሊትን በአካል ሳገኛት የምትሆነው ነገር ፍጹም የተለያየ ነው።
እንዲመሳሰልልህ ነበር የጠበቅከው?
ባይሆን ሌላ ጊዜ በሌላ ስራ እንገናኛለን ለማለት ሳይሆን በትክክል ለዋናው ገጸ ባህሪ እንደመረጥንሽ ልንነግርሽ ነው የጠራንሽ።
አላምንሽም። አንደበትሽ እንዲህ ቢናገርም ልብሽ ግን የፈቀደ አይመስለኝም።
አንድ ልጄን መሰለኝ የቀበርኩት። እንዲህ በቀላሉ መበርታት የሚቻል ከሆነ ወልደሽ አገኘ።
እና እንደነገርኳችሁ
ሊቁ፣ ምንም የነገርከን ነገር የለም።
ጎበዝ፣ ልነግራችሁ መሰለኝ።
እንደዛ ነው የሚባለው።
ምን ነው ልጄ፣ ይሄ ጥቁር ልብስ አይበቃም እንዴ?
አቃተኝ አባ፣ አንድ ልጄን መርሳት አልቻልኩም።
እሺ ረድኤት፣ እዚህ ድረስ እንድትመጪ የፈለግነው ቢያንስ ለአንቺ ያለን አክብሮት ለመግለጽ ነው።
አመሰግናለሁ።
ጥሩ እሺ፣ አታክብሪ። ቢያንስ ሰፈሩን በማፈላለግ ግን አግዥ።
አዝናለሁ። የአንድ ከንቱን ሰው አድራሻ ስፈልግ አልገኝም።
ለማንኛውም የ20,000 ብር ቼክ ለመመንዘር ባንክ ውስጥ ነው ያለሁት።
ትፈልጊዋለሽ? ወደ ህግ ቦታ ይዘነው እንሂድ።
አዎ እፈልገዋለሁ። እንወስደዋለን።
ኧረ በእናትሽ ይቅርታ አድርግልኝ። በእናትሽ ወንድም የለሽ? ይቅርታ አድርግልኝ የኔ እህት በእናትሽ።
በቃ እኔ ከዚህ ጋር ስካሰስ አልውልም። እናንተ ግን በጣም ነው የማመሰግነው። እግዜር ይስጥልኝ። እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ። እሺ፣ ቻው።
ትራሴ ስር ጥያቄ አለ ጋደም ሲል የሚነሳ፣ ሕሊናዬን የሚሞግት፣ ይሁን ብሎ የማይተወኝ የሚወጋኝ እለት በእለት እላይ ላይ ከተጫነው ለምን ይሉት ከባድ ሸክም እውነት እውነት እልሻለሁ ከቶም አርፌ እኔ አላውቅም።
ፈለከኝ አባ?
ያህል እንደምወድሽ አታውቂም አይደል?
አውቃለሁ።
እውነትሽን ነው ወይስ እኔ እንዳይከፋኝ ብለሽ ነው ይህንን መልስ የምትሰጪኝ?
እውነት ከልቤ ነው።
እርግጠኛ ነሽ? እንደ ያኔ እንደ ልጅነትሽ አሁንም ትወጂኛለሽ?
በጣም እወድሃለሁ።
ማሚንም እንደዛው።
ከቅርብ ጊዜ ወዲህ እንዳራኩሽ፣ በዚህም ስሜትሽ እንደተጎዳ አውቀዋለሁ። ይቅርታ አድርጊልኝ።
እሺ፣ ይቅርታ አድርጌልሃለሁ።
እንግዲህ ልጄ ይቅርታ ካደረገችልኝ ወደ ሁለተኛው ጉዳይ መግባት እችላለሁ?
ትችላለህ።
ኤደንን ላገባት ወስኛለሁ። ምን ይመስልሻል?
እኔ እንጃ ምን ቢመስለኝ ደስ ይላል።
በትክክል ውስጥሽ የተሰማውን ነገር ማወቅ እፈልጋለሁ።
ከኔ ይልቅ ያንተን ስሜት ብታደምጡ አይሻልም አባ?
የኔንማ ነገርኩሽ እኮ ዳናይት።
ዋናው ያንተ ነገር ነው። አንተን ደስታ የሚሰጥ ሆኖ ከተሰማ የኔ ብዙም አያሳስብም።
እሷ ለአንቺ ያላት አመለካከት ጥሩ ነው። በጊዜ ሂደት ደግሞ አብራችሁ ስትሆኑ ስትላመዱ የበለጠ እንደምትዋደዱ እርግጠኛ ነኝ።
እሱን አላውቅም። አንተ እርግጠኛ የሆንክበት ነገር ቢሆንም ባይሆንም ግን አንተ አትጨነቅ።
የሆነ ልትነግሪኝ የፈለግሽው ውስጥሽ የሚጉላላ ነገር አለ?
ለጊዜው የለም።
አንቺ ግን ሁሌም ልጄ ነሽ።
አንተም ሁሌም አባቴ ነህ።
በጣም ይገርማል። እህቴ ፊልም ስራ ለመስራት በመመረጧ ደስታዋን እንኳን በቅጡ አጣጥማ ሳትጨርስ በጠራራ ፀሐይ የሌባ ሲሳይ ልትሆን ነበር ነው የምትይኝ።
በጣም እኮ ነው የሚገርመው። በእውነት ወንድም የለሽም ወይ ሲለኝ ራርቼ ተመለስኩ እንጂ።
አያጅሬው አቢት የሚባል ወንድም እንዳለሽ አውቆ በእኔ መጣብሽ አይደል?
ለማንኛውም ግን ሕሊና የሚያዘኝን ነገር አድርጌያለሁ። ከዚህ በኋላ ግን ስለዚህ ልጅ መስማትም ማውራትም አልፈልግም። በቃ
ፊልምሽ ተመርቆ ሲወጣ እንደገጠመኝ ሚዲያ ላይ ታወሪዋለሽ።
እስቲ ለዚያ አድርሰን።
ምን ነው ትጠራጠሪያለሽ እንዴ?
አላውቅም፣ ግን ስለዚህ ፊልም ሳስብ ደስታም ፍርሃትም ብዙ ነገር ነው የሚፈራረቅብኝ።
በይ በይ፣ የተቀበልሽው ቀብድ እንኳን እንዳይታዘብሽ። ይልቅ ፍርሃትሽን ለቀቅ አድርጊና ደስታሽን ጠበቅ ብታደርጊ ነው የሚያዋጣሽ።
ስማ ቢቲ፣ ነገ በጠዋት እሺ፣ እማዬ ከመምጣቷ በፊት ያን የምትወደውን ቡና ዝግጅት አድርገን ነው የምንጠብቃት።
በጣም ደስ ይለኛል ረዱ።
አየህ አቢቲ፣ እማዬ ደስተኛ ሆና ለመታየት ትሞክራለች እንጂ ብዙ ጉዳት በውስጧ እንዳለ ታውቃለህ አይደለም?
አውቃለሁ።
ከዚህ በኋላ ግን ጉዳቷንም ጤናዋንም ሞራሏንም መጠበቅ የኛ ግዴታ ነው። እሺ፣ እኛ በርትተን ያቀረቀረችው እናታችንን ቀና ማድረግ አለብን። እሺ አቤቲ።
እሺ።
ደግሞ በዛ ላይ ያየን ይመስልሃል?
አይመስለኝም። ለምን አንጠራውም?
ያ ሰውዬ ምን አለሽ ማታ?
ምንም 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 አላለኝ፣ ትዳሩን ፈቶ
ላለኝ ውሰድሽ አለኝ።
በቃኝ ቻቺ።
ማሚ አሁን ስንጫወት አላመመሽ? እሺ አሁን ደግሞ እጃችንን በፍጥነት እያጋጨን እንጫወት።
ቻቺ።
አይ የልጅ ነገር፣ አላመመኝም ስላለችሽ በግድ እጇን ወዝውዘሽ ህመሟን ልታመጪው ነው?
እንዴ አባቢ ድናለች እኮ።
አይ እኔ ቆንጆ አሁን ድኛለሁ። ግን ያ ማለት ከባድ ስራዎችን አሁን መስራት እችላለሁ ማለት ግን አይደለም። እሺ የኔ ቆንጆ፣ ስላጫወትሽኝ ግን በጣም ነው የማመሰግነው። እሺ ቻቺ። እሺ አንቴ አንቱ ተነስተኝ የእኔ ጌታ ተነስ፣ መሽቷል። ግቡና ተኙ። እሺ ደህና እደሩ። ቻው። ደህና እደሩ።
እሺ ደህና ነው፣ ደህና ደሩ። እሺ ግቢ እንጂ ቻቺ።
አባቢ ያንተስ መቼ ነው የሚፈታው?
የኔ እንኳ በጣም ቀላል ስለሆነ ቶሎ ነው የሚፈታልኝ። እሺ ደህና ደሪ።
እሺ ማዘር እንዴት ናቸው?
ሰላም ናት።
አዲሱ ስራሽን ለመድሽው ረዱ?
አዎ ቆንጆ ነው፣ ምንም አይልም።
መልካም።
አቢቲ እንሂድ።
እንዴ ለምን ትንሽ ቁጭ ብላችሁ አትጫወቱ?
አይ እንሂድ በቃ። አንተም ቀጠሮ አለህ መሰለኝ።
አይ እኔ ማንም ሰው አልቀጠርኩም።
Hello
Hello፣
አቢቲ፣
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
እኔን እንኳን አታውቀኝም። መኮንን የሚባል ሰው ታውቂ ይሆን?
መኮንን መኮንን፣ አንድ ሶስት ሰዎች አውቃለሁ።
የፈነከትከው ግን አንዱን ብቻ ነው።
አልገባኝም። ቆይ አንቺን ማን ልበል?
ቆይ አትደንግጥ፣ አይዞህ። እኔ ሉሊት እባላለሁ፣ ባለቤቱ ነኝ። እንደው የሚመችህ ከሆነ ነገ ላገኘህ እችል ይሆን?
በሰላም ነው ግን?
አዎ በሰላም ነው፣ በሰላም ነው። ከአንተ መስማት የምፈልጋቸው ነገሮች ስላሉ ነው። መቼም እንደምትረዳኝ ተስፋ አድርጋለሁ። ግን ይኸውልህ አቢቲ፣ እስክንገናኝ ድረስ መደወሌን በጭራሽ እንዳትነግረው እሺ? አደራ። Hello፣
Hello፣ እየሰማሁሽ ነው።
የሰማኸኝ ነው? እና ነገ ስንት ሰዓት ላይ ይመች ይሆን? እሺ፣ በጣም አመሰግናለሁ።
ስለ እኔ ምንም አታስቢ ረዱ። በዚች አጭር ጊዜ ውስጥ ህይወት ብዙ ነገር አስተምራኛለች።
እውነት ከሆነ ደስ ይለኛል አቤል። መቼም ቢሆን ለአንተ በጎ ነገር እንዳለኝ ታውቃለህ አይደል?
ጓደኛ አልያዝሽም?
ጓደኛ መያዝ ልብስ የመቀየር ያህል ቀላል ነገር ነው እንዴ?
አልያዝሽም?
አትቀልድ አቤል። አሁን ይህን ነገር እንተውና በቀናት መካከል የሚል መጽሐፍ አንብበሃል?
አይ አላነበብኩም።
እስቲ ፈልግና አንብበው። እሱን በተመለከተ አንድ የምነግርህ አዲስ ነገር አለ። በተረፈ እንዳልከው ህይወት ብዙ ነገር ካስተማረች ወደፊት ከአንተ የምጠብቀው ብዙ ነገር አለ።
አባዬ፣ ከመድኃኒቱ ይልቅ የሚያሽልህ ትላንት የተነጋገርንበት ጉዳይ ይመስለኛል።
ይበቃኛል ሳሌም፣ ከዚህ በላይ ምንም እንድትይ አልፈልግም።
እንደማትፈልግ ይገባኛል። ሳትፈልግም ቢሆን ግን እየነገርኩህ ያለው እውነት ነው አባዬ።
ደህና ዋይ ልጄ።
ደህና ዋልሽ።
አቤት አባዬ፣
የት ነው ያለኸው?
ቢሮ ነኝ።
አሁኑኑ ና፣ እፈልግሃለሁኝ።
ምነው አመመህ እንዴ?
ጥሩ ስሜት የለኝም ሲሳይ።
እሺ መጣሁ መጣሁ። ምነው አባዬ? እንዴት? አትጨነቅ አባዬ፣ ምንም የሚመጣብን ነገር የለም። የምቀይረውም ሆነ የምከልሰው አቋም የለኝም። እዛ ቦታ ላይ ያለኝን ፕሮጀክት አንተ በደንብ ታውቀዋለህ አይደል? እኮ ለምን ሲባል ንገረኝ። ማንም ፈርቼ ነው የምትሆው? ይቅርታ አድርግልኝ አባዬ፣ ህሊና ለሚባለው ነገር ብዙም ፊት መስጠት አልፈልግም። Already ቤቱን አፍርሼ በቦታው ላይ ህንፃ ልገነባ በዝግጅት ላይ ነኝ። ስለዚህ ከህሊና ጀምሮ ማንም ከመንገዴ እንዲያስቆመኝ አልፈቅድም።
እንደምን ዋልክ አክሊሉ? ሳሌም ነኝ።
ኦ ሳሌም፣ እንዴት ነሽ?
መጽሐፍህን አሳትመህ በዛው ጥፍት ማለትህን አልወደድኩልህም።
አዎ፣ ይቅርታ ይደረግልኝ።
ይገርመሃል፣ ብዙ ጊዜ አገኘሃለሁ እያልኩኝ መልሼ ተወዋለሁ።
ምን ነው በሰላም?
ለረጅም ጊዜ እንቅልፍ ያጣሁበት የነፍስ ጩኸት አለብኝ። ይህንን ጩኸቴን ደግሞ ከአንተ ውጭ ልነግረው የምፈልገው ሰው የለም።
እርግጠኛ ነሽ ግን አክሊሉ የሚባል ሰው ጋር መደወልሽን?
እርግጠኛ ነኝ።
ጥሩ እሺ፣ በእኔ በኩል ችግር የለም።
አመሰግናለሁ። በዚህ ሳምንት እደውልልሃለሁ።
ጥሩ፣ እጠብቃለሁ።
መልካም ቀን።
እንዳትሞክሪው ስልሽ አደረግሽው አይደል?
ምኑን?
አቶ አስማረ ስለሚባለው ሰውዬ ለአባዬ ምንም ነገር እንዳታነሽበት ብዬ የመከርኩሽ ምክር ትዝ ይልሻል?
አዎ ትዝ ይለኛል።
ግን ተግባራዊ አላደረግሽውም።
ግልጽ እንዲሆንልኝ የፈለግኩት ነገር ስለነበረ ጠይቄዋለሁ።
እሺ፣ እና ምን አይነት መልስ አገኘሽ?
ምንም። በሂደት ግን የሆነ ነገር ይለኛል ብዬ አስባለሁ።
እንግዲህ ቁርጥሽን እወቂ። ምንም አይነት መልስ አታገኝም።
ለምን?
ምክንያቱም ቤቱ ያቶ አስማራ አይደለም። ይመለስልኝ እያለ የሚዳክረው ጎረምሳ ምንም አያመጣም። ብዙ ጊዜ ከእሱ ጋር እንደምትገናኙ መረጃ አለኝ። ስለዚህ በአባትሽ ላይ የማይገባ ጭንቀት በፈጠርሽበት አንደበትሽ ዛሬውን ይቅርታ እንድጠይቅ እፈልጋለሁ።
አቢቲ ልታገኘኝ ፈቃደኛ ስለሆንክ በጣም ነው የማመሰግነው።
ምንም አይደል።
እስቲ እውነቱን ንገረኝ። በጣም ስለተጨነቅኩ ነው። እውነት ከሰው ጋር ተጣልቶ አይደለም የተፈነከተው?
በፍጹም ከማንም ጋር አልተጣላም። የሚገርምሽ እኮ ከኔ ጋርም የተዋወቅነው የዛን ቀን ነው።
ማለት ከፈነከትከው በኋላ?
No፣ እኔ የተጣላሁትን ልጅ ከማግኘቴ ከደቂቃዎች በፊት ባለቤትሽ 4 ሰዓት ላይ አምባሳደር እንዳደርሰው ኮንትራት ታክሲ አናግሮኝ ነው። እሱን እያደረስኩት እንዳለ በአጋጣሚ እኔና ልጁ ስንያያዝ ባለቤትሽ መሀል ገባ። በዚህ መሀል መታሁት።
በእናትሽ ሉሊት ለምን አትረጅኝም? አጥብቄ እንድጠይቅሽ የማትፈልጊው ነገር እንዳለሽ ሁሉ በቃ ዛሬም ስለነበርኩበት ሁኔታ ከዚህ በላይ አትጠይቅኝ።
4 ሰዓት አምባሳደር ነው ያልከኝ?
አዎ፣ ግን ከዚህ ሁሉ በኋላ ቀረ። ቀጠሮንም ተወው። በጣም ነበር የተጸጸትኩት። ለነገሩ ካልተሳሳትኩ ቀጠሮ ያለው አልመሰለኝም። ቀጠሮ ኖሮኝ ሳይሆን የተቀጣጠሩ ሰዎች ላይ ነው የሚሄደው ያለኝ መሰለኝ።
የተቀጣጠሩ ሰዎች ለማየት እንዴ? ቆይ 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 ቆይ፣ እንዴት የተቀጣጠሩ ሰዎች ለማየት?
ምነው
ቢቲ በጣም አመሰግናለሁ።
ችግር አለ እንዴ?
አይ ችግር የለም። ከሰዎች ጋር የተጣላ ስለመሰለኝ በጣም ተጨንቄ ነው። አቤት አንድ ውለታ እንድትውልልኝ እፈልጋለሁ። እባክህ እንደተገናኘን በፍጹም ማወቅ የለበትም። እሺ?
ምንም ችግር የለም። ቆይ አሁን እሱ የት ነው ያለው?
ቤት ማለቴ ስራ ቦታ ነው። ላኪ ምን ተፈጥሮ ይሆን?
እኔ አልተረጋጋሽም።
በጣም አመሰግናለሁ ቢቲ። ሰላም ዋል። አደራሽ እንደተገናኘን በጭራሽ ማወቅ የለበት።
ቆይ እኔ ልሸኝሽ።
ይኸውልህ መኮንን፣ አንተ ቀሽም ባል ስትሆን እኔ ደግሞ ቀሽም አፍቃሪ ነኝ።
ይሆናልም አይሆንምም ለማለት ከባድ ሆኖብኛል። ሉሊት የዛ ቀን ማግስት አምባሳደር 4 ሰዓት የቀጠረችው ተካ መሆን አለበት። የዮዲትን አእምሮ እንዴት አድርገው መቀየር እንደሚችሉ ሊነጋገሩ።
ባለቤትሽ 4 ሰዓት ላይ አምባሳደር እንዳደርሰው ኮንትራት ታክሲ አናግሮኝ ነው።
ውይ ፈጣሪ፣ ቆይ ከአክሊሉ ጋር መቀጣጠሬ እንዴት ሊያውቅ ቻለ? እንዴት?
አሁንም አሁን ልነግረው ግድ ነው።
ሳልፈልግ የምወዳት ሚስቴን በምወደው ጓደኛ የተካ እየጠረጠርኩ መኖር አልፈልግም። ስለዚህ ልጠይቃት ይገባል።